በምስራቅ አፍሪካ ኢኒሼቲቭ የቀጠናዊ ልማት ፕሮግራም አማካኝነት በኢትዮጵያ እየተተገበሩ ያሉ ከ20 በላይ ፕሮጀክቶችን ለማስፈጸም እስካሁን 3 ቢሊዮን ዶላር ሀብት መሰብሰቡ ተነግሯል።
ይህ የተነገረው የቀጠናዊ ልማት ፕሮግራሙ የተመሰረተበትን አምስተኛ ዓመት ባከበረበት ወቅት ሲሆን፣ ሰባት ሀገራት አባል ለሆኑበት ለዚህ initiative የልማት ስራዎች ማስፈጸሚያ እስካሁን ከ9.7 ቢሊዮን ዶላር በላይ ሀብት እንደተገኘ ተገልጿል። ሀና አብደታ ተጨማሪ አላት።
የምስራቅ አፍሪካ ኢኒሼቲቭ ቀጠናዊ ልማት ፕሮግራም ከ5 ዓመታት በፊት ኢትዮጵያን ጨምሮ በኤርትራ፣ ኬንያ፣ ጅቡቲና ሶማሊያ ነበር የተመሰረተው። ከዛ በኋላም ኢኒሼቲቭን ሱዳንና ደቡብ ሱዳን የተቀላቀሉ ሲሆን ከልማት አጋሮችም የዓለም ባንክ፣ የአፍሪካ ልማት ባንክና የአውሮፓ ህብረት የፋይናንስ ድጋፍ በማድረግ ይደግፉታል። መርሃ ግብሩ በተለይ አራት ዋና ዋና ዘርፎች ላይ ያተኮረ እንደሆነ የተነገረ ሲሆን ከአንድ ሀገር በላይ የሚጠቀምባቸው ፕሮጀክቶች ተቀርጸው የሚተገበሩበት እንደሆነም ነው የተገለጸው።
አራት ዋና ዋና የልማት ሴክተሮች ተመርጠው የተለያዩ ፕሮጀክቶች በጋራ ተቀርጸው ፕሮጀክቶቹም ከአንድ ሀገር በላይ ተጠቃሚ የሚሆንበት የ regional የሚባለው ማለት ነው። በዛ ደረጃ የተቀረጸ ነው። አንዱና ዋነኛው የመሰረተ ልማት ትስስር የምንለው ነው፣ infrastructure connectivity። ይሄንን በተመለከተ ለምሳሌ የአዲስ አበባ ጅቡቲ ኮሪዶር እንዲሁም አዲስ አበባ በርበራ በድሬዳዋ አድርጎ በሁለቱም በኩል የሚያገናኘው ከሜኤሶ ድሬዳዋ ወደ 730 ሚሊዮን ዶላር ሀብት የተገኘው ለ express road ማለት ነው። ከሜኤሶ ድሬዳዋ የዚሁ initiative አካል ነው ማለት ነው። ገንዘቡም ከቀጠናዊ የልማት ፋይናንስ ቋት ከዓለም ባንክ የተገኘ ነው ማለት ነው። እንዲሁም ሁለተኛው ወደ ጅቡቲ የሚያገናኘው የኤሌክትሪክ transmission line ዝርጋታ ፕሮጀክት እየተደረገ ያለውም በዚሁ initiative ነው።
ሌሎች ቀጠናዊ ዲጂታል ፕሮጀክቶችም እንዳሉ የጠቆሙት ሚኒስትሩ ተጋላጭነትን ለመቀነስ በሚሰሩ ስራዎችም በአርብቶ አደሮች አካባቢ የውሃ ጉድጓድ ቁፋሮዎች እየተካሄዱ እንደሚገኙ አመላክተዋል። በጤናው ዘርፍም ድንበር ዘለል በሽታዎችን ለመከላከል የሚያስችሉ ስራዎች በኢኒሼቲቭ አማካኝነት እየተከናወኑ መሆኑ የተነገረ ሲሆን በአየር ማረፊያና በድንበር አካባቢዎች የምርመራ ማዕከላት እንዲኖሩ እየተሰራ ስለመሆኑ ተጠቅሷል። ኢትዮጵያ በምስራቅ አፍሪካ ኢኒሼቲቭ ተጠቃሚ ከሆኑ ሀገራት ቀዳሚ መሆኗን ያመላከቱት የገንዘብ ሚኒስትሩ አህመድ ሺዴ ከ20 በላይ ፕሮጀክቶችም እየተተገበሩ ነው ብለዋል።
ከ20 በላይ ፕሮጀክቶች በአሁኑ ጊዜ በኢትዮጵያ ውስጥ በ Horn of Africa Initiative finance እየተደረጉ ይገኛሉ። እስካሁን ድረስ በአስተማማኝነት 3 ቢሊዮን ዶላር ያህል ሀብት ማሰባሰብ ችለናል ማለት ነው። በአጠቃላይ ለምስራቅ አፍሪካ አባል ሀገራት 9.7 ቢሊዮን ዶላር ነው የተሰበሰበው ወይም ለፕሮጀክት committed የሆነው። ከዛ ውስጥ 3 ቢሊዮኑን ኢትዮጵያ አግኝታለች ማለት ነው። ስለዚህ ከምስራቅ አፍሪካ initiative ቀዳሚ ተጠቃሚነት አንጻር ኢትዮጵያ ቀዳሚ ተጠቃሚ ነች ማለት ነው።
የምስራቅ አፍሪካ ሀገራት የገንዘብ ሚኒስትሮችን ጨምሮ የተለያዩ ዘርፎች ሚኒስትሮች እንዲሁም የልማት አጋሮች በተገኙበት በተካሄደው በዛሬው መርሃ ግብርም በኢኒሼቲቭ የተሰበሰበው የሀብት መጠን እንዲሁም በስራ ላይ የዋለው ምን ያህል እንደሆነና የፕሮጀክቶቹ አፈጻጸም እንደተገመገመ ተነግሯል። የገንዘብ ሚኒስትሩ አክለውም የተለያዩ ፕሮጀክቶችን ለመተግበር የሚሰበሰበውን ሀብት ማሳደግ በሚቻልባቸው ሁኔታዎች ላይ ስለመመከሩም ጠቁመዋል።
በዛሬው ዕለት አንዱ ውይይት የተደረገው ተጨማሪ ሀብት ማሰባሰብ እንደሚያስፈልግ ነው። በተለይ ትላልቅ መሰረተ ልማቶችን ለመስራት፣ ግዙፍ የልማት ስራዎችን ለመስራት እና እነዛ ስራዎችም ከአንድ በላይ አገር ተጠቃሚ የሚያደርጉ ፕሮጀክቶች ተቀርጸው ዝግጅት ላይ ናቸው። ለምሳሌ የ borderland development የሚባል የድንበር አካባቢ ልማት ማለት ነው። እንግዲህ ድንበር አካባቢ ያለው የልማት ተጠቃሚነት በሁሉም ሀገሮች በሚታይበት ጊዜ እጅግ በጣም ዝቅተኛ ነው። Borderlands ምንለው በጤናም ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በመሰረተ ልማት ሊሆን ይችላል። በድርቅ ተጋላጭነትም በጣም ከባድ ነው። በጎርፍ ተጋላጭነትም ከፍተኛ ነው። ስለዚህ የ borderland ልማት የሚባል ፕሮግራምም በአሁኑ ጊዜ እየተቀረጸ ይገኛል። በተለይ ኢጋድ በዚህ ፕሮግራም መቀረጽ ላይ ትልቅ ሚና አለው ማለት ነው።
ይህ እንዳለ ሆኖ የተገኘውን ሀብት በአግባቡ መጠቀም ላይ የሚታዩ ክፍተቶችን በማረም ፕሮጀክቶችን በሚገባ ማስፈጸም ላይ መግባባት ላይ ስለመደረሱም ተገልጿል።
በዛሬው በሚኒስትሮችና የልማት አጋር ኃላፊዎች ስብሰባ ላይ አንዱ የተግባባ ነው የየአገራቱ የፕሮጀክትን የማስፈጸም አቅም መጠናከር እንዳለበት ነው። ፕሮጀክቶች ሀብት ተገኝቶላቸው የሀብታቸው disbursement አሁንም መሻሻል እንዳለበት ተግባብተናል ማለት ነው። ለዚህ የሚያስችል ለየት ያለ የፕሮጀክት delivery ክትትል እንደሚደረግ በዛሬው ዕለት የተስማማንበት ነው። ከዚህ በተጨማሪ ከነበሩት የልማት አጋሮች ብቻም ሳይሆን ከተጨማሪ የልማት አጋሮችንም ወደ ማዕቀፉ በማምጣት ተጨማሪ ሀብት መሰባሰብ እንዳለበት የአባል ሀገር ገንዘብ ሚኒስትሮችና የልማት አጋሮች የተግባባንበት ነው።
በዚህ ውይይት ላይ ከነባር አጋር አካላት በተጨማሪ የአሜሪካ የውጭ ጉዳይ መስሪያ ቤት እንዲሁም የእንግሊዝና የጀርመን ተወካዮች ብሎም Bank of Arab for African Development እንደተገኙ ተመላክቷል።